በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የጻድቁ የአባታችን የአቡነ ተክለ ሃይማኖትን ገድላቸውን ካቆምንበት ቀጥለን እናገራለን። በዚያም ወራት ከ333 ዘመን በኋላ በሐምሌ 7 ቀን እግዚአብሔር መንግሥተ ዛግዌ ወገን የእስራኤል ወገን ለሚሆን ለይኩኖ አምላክ መለሰ። በየሀገሩ ሁሉ ጸጥታ፣ ፍቅር፣ አንድነት ሆነ። ከጥቂት ቀንም በኋላ እናቱ እግዚአርያ በነሐሴ 12 ቀን አረፈች። እርሷን ባረፈች በአምስተኛው ቀን በነሐሴ 17 ቀን አባቱ ጸጋ ዘአብ አረፈ። የሁለቱን የቅዱሳን በረከት ብልህ አዋቂ የሚሆን ልጃቸውን በረከት በእኛ ላይ ትደር ለዘላለሙ በእውነት። ፍስሐ ጽዮንም እናት አባቱ ስላረፉበት አዘነ። ነገር ግን ፈቃደ እግዚአብሔር አጸናው። በሚናገረው ነገር በሚሠራው ሥራ ሁሉ የሚቻለው ሆነ። እግዚአብሔርንም የሚያገለግል ሆነ። በመዓልትም በሌሊትም በጸሎት የተጠመደ ሆኖ እንደ መላእክት ትጉህ ሆኖ እንደ ሰረገላ እየተፋጠነ ይሰግዳል። በአንዲትም ቀን በሰባቱ ጊዜ ሰባት ጊዜ ዳዊት ሲያደርስ ነበር። ብሉያትንም አዲሳትንም ይደግም ነበር። እነዚህ ልቦናውን አጸኑለት፣ እውቀትን እንዲወድ አደረጉት። ትርጓሜያቸውንም ፈጽሞ የተረዳ የክህነቱንም ሥራ ጠንቅቆ ጠበቀ። በእናት በአባቱ ቤት እስከ 7 ዓመት እንዲህ እያደረገ ተቀመጠ። እጅግም የከበረ ሆነ። ከዚህ በኋላ በቤት በዱርም ያለ ገንዘቡን ሰብስቦ ለድሃ ልጅ ረዳት እናት አባት ለሌላቸው ይመጸውት ጀመር። ለቤተ ክርስቲያን የሚያሻውንም ለቤተ ክርስቲያን ሰጠ። ገንዘቡን እንዲህ እየመጸወተ 8 ቀን ተቀመጠ። እናት አባቱ ካቆዩት ገንዘብ እርሱም ከዚያ ያገኘውን ገንዘብ ምንም አላስቀረም። የአገሩ ሰዎች ዘመዶቹም ገንዘቡን ሲበትን አይተው ተሰብስበው መጥተው ይህን ያህል ገንዘብ በአንድ ጊዜ ስለምን ታጠፋለህ? አሉት። ብፁዕ አባታችን ተክለ ሃይማኖትም የማጠፋ አይደለም፣ 10 እጅ ይሆንልኝ ዘንድ አበዛለሁ እንጂ አላቸው። ዳግመኛም ስሜን ታውቃላችሁን? አላቸው። ስምህ ፍስሐ ጽዮን መሆኑን እናውቃለን አሉት። እኔስ ከመላእክት አለቃ ከአንዱ ከቅዱስ ሚካኤል ሐዲስ ስም ተሰይሜ ተሰጥቻለሁ። ስምህ ተክለ ሃይማኖት ይሁን እንጂ ፍስሐ ጽዮን አለኝ፣ ፍስሐ ጽዮን አይሁን አለኝ አላቸው። እሊህም ሰዎች ነገሩን በሰሙ ጊዜ ይህም ስም እጅግ ያማረ የተወደደ ነው አሉ። ከዚያም ቀን ጀምሮ ተክለ ሃይማኖት እየተባለ ሲጠራ ኖረ። ከዚህ በኋላ አባታችን ቅዱስ ተክለ ሃይማኖት ተነስቶ የሐዋርያትን ሥራ መከታተል ጀመረ። ይኸውም የወንጌልን ለማስተማር እንደ ጌታ ለመቸንከር፣ ወደ መስቀል ለመውጣት፣ በክርስቶስ ስም ሁል ጊዜ በሰማዕትነት ለመሞት ነው። የወዳጅ የዘመድ ፍቅር፣ የገንዘብ ፍቅር አላሳዘነውም። አቤቱ ጌታ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩት እያለ አቤቱ እንደተከፈተ ትቶ ወንጌልን ለማስተማር ፈጥኖ ወጣ። ጌታዬ እንግዲህስ ስለ ችግረኛው ለእኔ ያለ አንተ ረዳት የለኝም፣ ለደካማው ለእኔ ያለ አንተ የሚያድነኝ የሚያጽናናኝ የለም። ከመፍገምገምም ለእኔ ያለ አንተ ደጋፊ የለኝም፣ ለእኔ ያለ አንተ የሚያነሳኝ የለኝም። ላዘንኩ ለእኔ ለአንተ የሚያረጋጋኝ የለኝም፣ ለድሃው ለእኔ ለአንተ መጠጊያ የለኝም። ይህን የመሰለ ሁሉ እንዲህ እያለ አባታችን ተክለ ሃይማኖት ከቤቱ ወጥቶ ሄደ። የቀደመው የሚከተለው ሳይኖር ወደ ሰልፍ እንደሚገባ አርበኛ እንደ ትጉ ገበሬ ሆኖ ለሰው ዓለም ሁሉ ቢገዛ በነፍሱ እንዲጎዳ ከሆነ ምን ይረባዋል? ምንስ ይጠቅመዋል? እያለ ሰው ለነፍሱ ቤዛ ምንም ባልሰጠ ነበር ሲል ጌታ የተናገረውን ቃል እያሰበ ሀብቱን ጥሎ ሄደ። ነፍሱን ሊያድን የወደደ ሰው በገራህት መስቀል ይጣላት። ስለ እኔ በገራህት መስቀል የጣላትን ነፍሱን በእኔ ዘንድ በክብር ያገኛታል። አቤቱ ገጸ ረድኤትህን ፈለግሁ፣ ገጸ ረድኤትህን እፈልጋለሁ፣ ገጸ ረድኤትህን ከእኔ አትመልስ። አምልኮትህን ፈለግሁ፣ አታሳፍረኝ፣ ረዳትም ሁነኝ እንጂ አትጣለኝ። በደረሰበት አገር ሁሉ መንግሥተ ሰማያት ልትሰጥ ቀርባለችና ጌታ ባስተማራት በወንጌል እመኑ እያለ አስተማረ። ዜና ታምራቱ በአራቱ ማዕዘን ወጣ፣ ነገር ተነገረ፣ በብዙዎችም አገር ተሰማ። ሰዎች ሁሉ እየመጡ ሁልጊዜ ከእሱ ይባረካሉ። ደዌያቸውም ልዩ ልዩ የሚሆኑ ሰዎችን እያመጡ ከእግሩ ስር ያስቀምጧቸዋል። እርሱም አድሮበት ባለ በፈጣሪው ኃይል ፈጥኖ ያድናቸዋል። ሰውም ሁሉ በጌታ ስም የሚያደርገውን ታምራት አይተው በፍጹም ልቦናቸው አምነው ተከተሉት። ወደ አምልኮ ጣዖት የምትወስድ የኃጢአት መንገድ ምክንያት የምትሆን ሥራን ትተው በቀናች ሃይማኖት ጸኑ። ከዚያም በልቦናቸው በሃይማኖት በጸና ጊዜ ከተታ የምትባል ሀገር ጣዖት የሚያመልኩ ሰዎች አሉ ብለው ለአባታችን ለጻድቁ ተክለ ሃይማኖት ነገሩት። ለእንጨትም የሚሰግዱ አሉ፣ ለድንጋይም የሚሰግዱ አሉ፣ በባሕርም የሚያመልኩ አሉ፣ በእሳትም የሚያሟርቱ አሉ፣ ብዙ መድኃኒትም የሚቀምሙ አሉ፣ የሚጠነቁሉም አሉ፣ ጠንቋዮችም አሉ፣ ክታብ ሰሪዎችም አሉ። ለመስማት የማይቻል በሀገራችን ክፉ ክፉ ሥራ ይሠራል ብለው ነገሩት።
አባታችን ተክለ ሃይማኖትም ይህን ሰምቶ መንፈሳዊ ቅናት ልቦናውን አወከችው፣ አነሳሳችው። መታገስ ቢሳነው ፈጥኖ ተነስቶ ሲሄድ ቸይ የምትባል ወንዝ ተሻግሮ ከተታ አውራጃ ደረሰ። የዚያችም አገር ሰዎች እንደነገሩት እንደ እንስሳ ሆነው አገኛቸው። እግዚአብሔርም አያውቁትም ነበር። እነርሱም ይህን ክፉ የተናቀ ሥራ ሲሰሩ አይቶ የጌታችን የኢየሱስ ክርስቶስን ነገር ይነግራቸው ይገሥጻቸውም ያስተምራቸውም ነበር። የሀገሩም ሰዎች የክርስቶስን ስም ሲያስተምር ሰምተው በጠላትነት ተነሱበት፣ እንደ አንበሳ ሊውጡት ወደዱ። እርሱ ግን ታግሶ በልበ ሰፊነትና በታጋሽነት እያለዘበ አስተማራቸው። ያለ እውቀትም እንደሰሩት ያውቃልና። ምን ታመልካላችሁ አላቸው። የምናመልከው የምንሰግድለት ታላቅ ዛፍ አለ አሉት። በሰገዳችሁለት ጊዜ ምን ይመስላችኋል? ምን ይመልስላችኋል አላቸው። እኔ የፈጠርኳችሁ ፈጣሪያችሁ እኔ ነኝ ብሎ ከዛፉ ላይ ቃል ይናገረናል። ስለዚህ ነገር እኛም እንሰግድለታለን፣ የወደደውንም እንሰዋለታለን አሉት። አባታችን ተክለ ሃይማኖትም እሰግድለት ዘንድ እኔን ከእናንተ ጋር ውሰዱኝ አላቸው። እሺ ነገ እንወስዳለን ብለው በነጋው ለጣዖታቸው የሚሰግድ መስሏቸው አባታችን ተክለ ሃይማኖትን ከእነርሱ ጋር ወሰዱት። ከዛፉ ዘንድ በደረሱ ጊዜ እናንተ የዚህ ሀገር ሰዎች ከእኔ ሥራ ልዩ የሚሆን ምን አመጣችሁብኝ? ይኸውም በመካከላችሁ የሚሄድ ተክለ ሃይማኖት ነው እያለ በላዩ ላይ ያደረው ሰይጣን ጮኸ። ፈጣሪያችን ስለጠላ ከሩቅ አይቶ አንተን ወደ እኔ አታምጡብኝ እያለ ይጮኻል። ዘወትር እንደዚህ ኃጢአትን ያለበትን እያወቀ ወደ እርሱ ሊመጣ አይወድም። አንተም ሄደን እስከምንለምነው ድረስ በዚህ ቆይ፣ ከለመን በኋላ ትመጣለህ አሉት። ክቡር አባታችን ተክለ ሃይማኖትም የሚጠላውን እኔን አይደለም፣ በጌትነቱ በእኔ ይገለጥ ዘንድ ልሰግድለትና በመጣው ጊዜ ደስ ባለው ነበር እንጂ እኔ ከሩቅ አገር መጥቻለሁና፣ ነገር ግን እናንተ የሚጠላው ሰው እንዳለ ፈልጉ አላቸው። ምናልባት ከዚህ በኋላ ወደ ዛፉ በቀረቡ ጊዜ ከመካከላችሁ ያለ ከእኔ ሥራ ልዩ የሚሆን ሰው አታምጡብኝ አላልኳችሁም ነበርን? እያለ ዳግመኛ ጮኸ። የሀገሩም ሰዎች የሀገራችን በዚህ ስም የሚጠራ የለም፣ ተክለ ሃይማኖት አንተ ነህን? ስምህም እንግዳ ነው፣ ከሆነ ጀምሮ እንደዚህ ያለ ስም አልሰማንም፣ ፈጣሪያችን እንዳይቆጣን ቆይ አትምጣ አሉት። ይህም ብለው ብፁዕ አባታችን ተክለ ሃይማኖትን 3 ምዕራፍ ያህል ጎዳና ሲቀር ትተውት ሊሰግዱ ወደ ዛፉ ሄዱ። ክቡር አባታችን ተክለ ሃይማኖት የተናቀ ስራቸውን አይቶ ፊቱን ወደ ምስራቅ መልሶ ወደ ፈጣሪው አመለከተ። አቤቱ በፍጥረትህ ላይ የሚሰራውን የሰይጣንን ተንኮል ተመልከት። ስነ ፍጥረትህን ያጠፋ ዘንድ ይህን ተከራካሪያችንን ለምን አሰለጠንከው? ይህ ትዕቢተኛ ሰይጣን በእኔ እጅ ታዋርደው ዘንድ አቤቱ እለምንሃለሁ፣ በሥራ ሁሉ ይረዳሃል ብለህ እንደነገርከኝ ዛሬ የሚረዳኝ ዘንድ ፈቃድህን የሚፈጽም ቅዱስ ሚካኤልን ላክልኝ። ደስታቸው የነበረ ይህንን ሰይጣን በሕዝብ ሁሉ ፊት አፍረቱ እስኪገለጥ ድረስ ከዚች ዛፍ ላይ እንዳይሄድ አድርገው እያለ ጸለየ። ይህችም ዛፍ ከስሯ ተነቅላ ወደ እኔ ትምጣ፣ የሰናፍጭም ቅንጣት ያህል ሃይማኖት ቢኖራችሁ ይህችን ዛፍ ከስርሽ ተነቅለሽ ከባሕር ተከተይ ብትሏቸው እንዳላችሁ ይደረግላችኋል ብለህ ተናግረሃልና። ጌታዬ ኢየሱስ ክርስቶስ ሆይ ሃይማኖቴም ምግባሬም አንተ ነህ። ዛሬም በተሰበሰቡ ሰዎች ፊት የሥራዬን ጽናት የሃይማኖቴን ደግነት ግለጥ እያለ ይጸልይ ጀመር። ጸሎቱንም ከጨረሰ በኋላ ወደ ዛፉ ተመልሶ ሰይጣን በአንቺ አድሮ እየተናገረ ሕዝቡን የሚያስትብሽ አንቺ ዛፍ እኔ በምሰግድለት በኢየሱስ ክርስቶስ ስም አዝሻለሁ። ሰዎች ሁሉ የፈጣሪን ኃይል ያዩ ዘንድ ከስርሽ ተነቅለሽ ወደ እኔ ነይ አላት። እነዚህም ሰዎች ለዚህ ዛፍ ሊሰግዱ ወደው ሳለ ዛፊቱ ከስሯ ተነቅላ ነይ ብሎ እንዳዘዛት ወደ እርሱ ወዳለችበት ሄደች። እንደ ክረምት ነጎድጓድ ድምጿ የሚያስፈራ ግሩም ሆነ። እሊህም ሰዎች ከግርማዋ የተነሳ ደንግጠው ከእርሷ ፊት ወዲያና ወዲህ ሸሹ። በስሯም መጎናጸፍ እየተመቱ የሞቱ ሰዎችም አሉ። የሞቱትም ሰዎች ቁጥራቸው 24 ነው። ዛፊቱ ግን እየፈጠነች አባታችን ተክለ ሃይማኖት ወዳለበት ሄደች። ሰይጣኑም አንተ ክፉ ሰው ከአንተ ወዴት እሸሻለሁ? መላዋን የጽላልሽን አውራጃ የተውሁልህ አይበቃህምን? ዛሬም በወገኖቼ ልትቀማኝ ከዚህ መጣህ እያለ በዛፏ ላይ ሆኖ ይጮህ ነበር። በዚችም አገር የተደረገ የፍርሃትና ግርማ ምን ያህል ነበር! ዛፊቱ እንደ ነጎድጓድ ድምፅ ስትሄድ ከምድር ላይ ድንጋዩን ሁሉ እየጠረገች ወደ እርሷ የቀረቡትን ሰዎች ስትገድል፣ ሰይጣንም ከአባታችን ከተክለ ሃይማኖት ሊያመልጥ ወዶ እየተጨነቀ ሲጓጉር ሲያለቅስ፣ ያን ጊዜ ቅዱስ ሚካኤል እንደ መብረቅ እያበራ ከሰማይ ወርዶ ሰይጣኑን አንቆ ያዘው። ወደ ምድርም ሊጥለው ወዶ ሳለ ሰይጣኑም ቅዱስ ሚካኤል ጊዜ ሳይደርስ እንዳታጠፋኝ ሰማይን በሰቀለ ምድርም ሰማይን በፈጠረ ምድርን በዘረጋ በፈጣሪ እለምንሃለሁ ተወኝ ልሂድ እያለ ይጮህ ጀመር። ለሰይጣኑም እንደዚህ ሲል ዛሬ ነው አባታችን ተክለ ሃይማኖት ወዳለበት ደረሰች። ብፁዕ አባታችንም ዛፊቱን ነይ ተከተይኝ እያለ ተቀድሟት ሄደ። እርሷም እየተከተለችው ሄደች። ቅዱስ ሚካኤል ግን ሰይጣኑን በብዙ መከራ ጸናበት። ሰይጣኑም እንግዲህ ወዲህ ይህ ክፉ ሰው ካለበት አልደርስም፣ ተወኝ ልሂድ እያለ ይጮኻል። እርሱም ተክለ ሃይማኖት ሳይቆም አልተውህም አለው። ሰይጣንም አንድ ጊዜ ልንገርህ ቁምልኝ እያለ ወደ ተክለ ሃይማኖት ጮኸ። ብፁዕ አባታችን ፈገግ ፈገግ እያለ ዝም ብሎት ሄደ። ሰይጣኑም እጅግ ተጨነቀ። በምታመልከው በፈጣሪ ስም እለምንሃለሁ ቁምልኝ እያለ ጮኸ። አባታችን ተክለ ሃይማኖትም ቆመለት። የምትከተለውንም ዛፍ ባለሽበት ቁሚ ስላላት ቀጥ ብላ ቆመች። ሰይጣኑም እኔ የፈጠርኋችሁ እያልክ ሰውን ለምን ታስታለህ? አለው። ሰይጣንም እኔ ሐሰተኛ እንደሆንኩ ለሐሰትም ምንጭ እኔ እንደሆንኩ አታውቅምን? በእኔ በማምነው ሁሉ እንደለመድኩ ሐሰት እናገረዋለሁ። አሁንም ተወኝ ልሂድ፣ ወደዚች ሀገር ዳግመኛ እንዳልመለስ እምልልሃለሁ አለው። ከአንተም ካለበት ቦታ ፈጽሜ አልደርስም አለ። ብፁዕ አባታችን ተክለ ሃይማኖትም አንተ አስቀድሞ እንዳሳትካቸው ዛሬም ጉስቁልናህን ያዩ ዘንድ በዚችን ሀገር ሰዎች እንዲህ በላቸው፣ ቀድሞ እኔ በሐሰት አስቻችኋለሁና እንግዲህስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ለኢየሱስ ክርስቶስ ስገዱ በላቸው አለው። ሰይጣንም እነዚህን ሦስቱን ስም መጥራት አይቻለኝም አለ። ብፁዕ ተክለ ሃይማኖትም የሦስቱን ስም መጥራት የማይቻለ ከሆነ እናንተንም እኔንም ለፈጠረ ለሰማይና ለምድር ፈጣሪ ስገዱ ተገዙ በላቸው አለው። እናንተ የዚች ሀገር ሰዎች ቀድሞ እኔን በመሰላችሁኝ ጊዜ በሐሰት ሳስታችሁ ኖርኩ። እንግዲህ ሀገራችሁን ትቼላችሁ የሄድኩ ምድረ በዳ ይሁን ሰማይና ምድር እኔንና እናንተን ለፈጠረ ተገዙ። የእኔን ሥራ የሚሠራ ግን ከእኔ ጋር በገሃነም ይኖራል። ይህን ሁሉ ብሎ ከዚህ ሰው ወዴት እሸሻለሁ እያለ ሰይጣን አለቀሰ። እንኳንስ ድል ላደርገው ልከራከረው የማይቻለኝ አርበኛ ተነስቶብኛልና በገሊላ ከተነሱ ከክፉ ሰዎች ከ12ቱ ሐዋርያት ከእነርሱም ቀጥሎ ከተነሱት ከ72ቱ አርድእት አረፍኩ ብዬ ነበር። እነርሱ ከምገዛው ሀገር ከሮሚያ ከግብፅ ከኢየሩሳሌም አስወጥተው ሰደዱኝ። በዚያ ወራት እነርሱ ከሸሸው ጀምሮ እስከ ዛሬ ድረስ በሸዋ ከወገኖቼ ጋር መንግሥቴን አጽንቼ ስኖር እነሆ እነዚህ ከክፉ ሰዎች በአንዱ በእኔ ላይ ተነሳብኝ። ወዮልኝ! ወዴት ማረፊያ ያገኛለሁ? በገዳም የሆነም በሀገር ነውን? ማረፊያ አጥቼ በሁሉ ዘንድ ተቸግሬያለሁና እንግዲህ ሰው ወደማይደርስበት ወደ ምድረ በዳ ሄጄ እቀመጣለሁ። ይህን ባለ ጊዜ መላእክት አለቃ ቅዱስ ሚካኤል ለቀቀውና ያን ጊዜም እንደ ጢስ ተኖ እንደ ትቢያ በኖ ጠፋ። የተሰበሰቡትም ሕዝብ ይህንን ታምራት አይተው ደነገጡ፣ ዛሬ ድንቅ ነገር አይተዋልና። የመላእክት አለቃ ቅዱስ ሚካኤል ግን አያዩትም ነበር፣ አባታችን ተክለ ሃይማኖት ብቻ ያየው ነበር እንጂ። ቅዱስ ሚካኤልም አባታችን ተክለ ሃይማኖትን በፈጣሪ ኃይል ሁሉን ድል ትነሳለህና በርታ፣ ጽና አለው። ይህንም ብሎ ሰላምታ ሰጥቶት ወደ ሰማይ አረገ። የአገሩም ሰዎች ወደ ብፁዕ አባታችን አቡነ ተክለ ሃይማኖት መጥተው የሕይወት ብርሃን አባታችን እንደሚወድንና ጎዳና ምራን እያሉ ወደ እግሩ ስር ወደቁ። አባታችን ተክለ ሃይማኖትም ልጆቼ ኑ ተከተሉኝ፣ ምሰሉኝ፣ እናንተም በፈጠረ በእግዚአብሔርም እመኑ አላቸው። መላው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በአንተ አምላክ እናምናለን አሉ። ሁሉም በሦስቱ ስም አሳምኖ አጠመቃቸው። ከዚህ በኋላ በዛፊቱ በወንጨፍ በሞቱት ሰዎች ተመለሰና በድናቸው ካለበት ቦታ ቆሞ እንዲህ ብሎ ጸለየ። ጌታ ኢየሱስ ክርስቶስ አልዓዛርን ከሸተተ በኋላ በ4 ቀን ከመቃብር ያነሳው አንተ ነህ። ናይን የምትባል ሀገር አንዲቱን ድሃ ልጅ ይዘህ ያስነሳው አንተ ነህ። ቀድሞም አንተ ነህ፣ ዛሬም አንተ ነህ። ሙታንንም የምታስነሳ የኃያላን ፈጣሪ ሁሉን ትችላለህ እንጂ የሚሳንህ የለም። መግደልም ማዳንም ትችላለህና እነዚህ ሙታን ይነሱ ዘንድ ከሰማይ የቸርነትህን ዝናብ ላክ እያለ ለመነ። እንዲህ እያለ ሲጸልይ ጸሎቱንም ሳይጨርስ እንደ ዝናብ ካፊያ በድናቸው ላይ ከሰማይ ጠል ወረደና ካፊያው በነካቸው ጊዜ ጥፋት ሳያገኛቸው በሕይወተ ሥጋ እንደነበረ ሆነው ሁሉም ፈጥነው ተነሱ። ከእርሱም ጋር ቀድመው የሞቱ 15 ሰዎች ከተቀበሩበት ተነስተው ከብፁዕ አባታችን ተክለ ሃይማኖት እግር ስር ወድቀው እጅ ነሱ። ክቡር አባታችን ተክለ ሃይማኖትም የሞተው የተነሱትን ሰዎች የሞታችሁት መቼ ነው አላቸው። ቀድሞ በአብርሃ በአጽብሃ መንግሥት ጊዜ ነው አሉት። ክቡር አባታችንም በክርስቶስ ስም አምናችሁ ተጠምቃችኋልን አላቸው። በዚያም ወራት በክርስቶስ ስም አላመንም፣ ጥምቀትም አናውቅም አሉት። ምን እያመለካችሁ ኖራችሁ አላቸው። የምንሰግድላት አንድ ዛፍ ነበረች። ፈጣሪያችን ከእርሷ ላይ ሆኖ የፈጠርኳችሁ እኔ ነኝ እያለ ይነግረን ነበር። በዚህ ሥራ ሳለን ሞትን፣ ልቅሶ፣ ጥርስ ማፋጨት ወዳለበትም ወደ ጽኑ ጨለማ ወሰዱን። እርሱም ቱሉ የማያንቀላፋ እሳቱ የማይጠፋ ነው። በውስጡ መከራ እየተቀበልን ኖርን። ብፁዕ አባታችንም ትሰግዱለት የነበረ ፈጣሪያችሁን ለምን አያድናችሁም አላቸው። እንኳንስ እኛን ሊያድን ራሱም ሕይወት ከማንሳት በቀር ማዳን አይቻለውም አሉት። ክቡር አባታችንም ዛሬ በምን ምክንያት መጣችሁ አላቸው። በእኛ ላይ ወደ ተቀበሩ ሰዎች ወደ አንተ ልመና ዛሬ ከእግዚአብሔር ዘንድ የይቅርታ ዝናብ ወርዷልና ዝናቡ እኛንም በነካን ጊዜ ከእርሱ ጋር ከሲኦል ወጣን። ፈጥነንም ተነስተን አሁን እንደምታየን ከፊት ቆመናል። ዛሬም የእርሱን ነገር ሊናገሩት የማይቻል ጽኑ መከራ ወዳለበት ዳግመኛ እንዳንመለስ የእግዚአብሔር ወዳጅ አንተን እንለምንሃለን አሉት። ክቡር አባታችን ተክለ ሃይማኖትም ይህን ነገር ሰምቶ መከራው ጽናት የተነሳ አደነቀ። ወደ ሕዝቡ ተመልሶ ይህን ድንቅ ነገር ተመልከቱ አላቸው። እኔ ብነግራችሁ ባመናችሁ ነበር። እነሆ ፈጣሪም ራሱን በውስጡም ማዳን እንዲቻለው ታወቀ። እንግዲህ ምን ትላላችሁ አላቸው። ዳግመኛም ከሙታን ተለይተው የተነሱት 24ቱን ሰዎች እናንተስ ወዴት ነበራችሁ አላቸው። አጋንንት ነፍሳችንን ከሥጋችን ለይተው ፈጣሪያቸውን የካዱ እነዚህም ሰዎች ለዘላለም ወደማይጠፋ እሳት ይውሰዷቸው እያሉ እያዳፉ ወሰዱን። ወደ እሳትም ሊጨምሩ ሲወስዱን አንተ በእሳት ሰረገላ ተቀምጠህ መጥተህ ስለ እኛ አጋንንትን ተጣላቸው። ስትጣላቸው የመላእክት አለቃ ቅዱስ ሚካኤል መጥቶ እነዚህን ነፍሳት ለዚህ ሰው ስጡ አላቸው። ቃሉንም በሰሙ ጊዜ ተዉንና አንተ ወሰድከን፣ እኛም እንደምታይን ከፊትህ እንገኛለን አሉት። ብፁዕ አባታችን ተክለ ሃይማኖትም ይህንን ነገር ለሌላው ሰው ቢነግረው ባላመናችሁ ነበር። እነሆ አያችሁ፣ ሰማችሁ፣ ዛሬስ ምን ትላላችሁ አላቸው። ክቡር አባታችን አንተ ከዚህ መከራ የምንድንበትን ንገረን ባሉት ጊዜ አባታችንም የዘላለም ሕይወት ታገኙ ዘንድ በእግዚአብሔር አብ በባሕርይ ልጁ በክርስቶስ ስም አምናችሁ ተጠመቁ አላቸው። ከተሰበሰቡት ሰዎች ጋር ሁሉም አንድ ሆነው በአንተ አምላክ አምነናል፣ ተነስተህ አጥምቀን አሉት። ቅዱስ አባታችንም ተነስቶ በአካል ሦስት በሕልውናው አንድ የሚሆን በሦስቱ ስም አጠመቃቸው። እንደ ቀድሞው ከሞቱ ሰዎች ተለይተው ተነስተው በዚያች ቀን የተጠመቁ ሰዎች 12,335 ናቸው። ብፁዕ አባታችን ተክለ ሃይማኖት በዚያች ቀን እስከ 9 ሰዓት ድረስ ሲያጠምቁ ዋለ። ከዚህ በኋላ ቀድሶ ቅዱስ ሥጋውን ክቡር ደሙን አቀበላቸው። ቅዱስ ሥጋውን ክቡር ደሙን ካቀበላቸው በኋላ እነዚህ 15ቱን ሰዎች ጠርቶ እናንተስ የተነሳችሁት ሰው ሁሉ የፈጣሪን ኃይል ያይ ዘንድ ለምስክርነት ነውና እስከ ትንሣኤ ጉባኤ ድረስ ሂዱ ዕረፉ አላቸው። እነዚህም ሰዎች ክቡር አባታችን ዳግመኛም ወደዚያ መከራ ቦታ እንዳትሰደን እንለምንሃለን እያሉ ከአባታችን እግር ስር ወድቀው አለቀሱ። አባታችን ተክለ ሃይማኖትም እንግዲህ ወዲህ በጎ ዕረፍት ነው እንጂ ዳግመኛም ወደ መከራ ቦታ አትሄዱም፣ አታልቅሱ፣ ሂዱ፣ በክርስቶስ አምኖ የተጠመቀ ሁሉ ይድናልና፣ ያላመነ ሰው ግን ይጎዳል። ሥጋውን ደሙን የተቀበለ ሰው ዘላለም ሕይወትን ያገኛል አላቸው። ይህን ባላቸው ጊዜ ፈጥነው ሞቱና ገንዞ ቀበራቸው። አባታችን እንደነገራቸው የዘላለም ሕይወትን አገኙ። ያን ጊዜም ወደ ክቡር አባታችን ወደ ተክለ ሃይማኖት ብዙ ሰዎች ወንዱም ሴቱም ሽማግሌውም ሕፃኑም ቦታ እስከሚጠባቸው ተሰብስበው መጡ። በከበረ በባለሟሉ እጅ እንደ እግዚአብሔር ያደረገውን ታምራት ሰምተው ነበርና አንተ በምታመልከው አምላክ አምነናል አሉት። ክቡር አባታችን ተክለ ሃይማኖትም እነዚህን ሰዎች እግዚአብሔር መገዛታቸውን አይቶ የስሙን ማመን ልቦናቸውን የሚያሳድርባቸው እግዚአብሔርን አመሰገነ። ተስቶም ምጽአ ወደምትባል ወረደ። ውሃውንም ባርኮ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። በዚያ ቀን 603,049 ሰዎች ተጠመቁ። ስለዚህ በከተታ አውራጃ ታላቅ ድህነት ተደረገ። መንፈስ ቅዱስ በነጭ ርግብ አምሳል ወርዶ በላያቸው አርፎባቸዋልና ሕዝቡም አላዩትም። ክቡር አባታችን ተክለ ሃይማኖት ግን እያየ በዚያች ቀን የተጠመቁ ሰዎች ሁሉ ፊታቸው ብሩህ ሆነ። በመንፈስ ቅዱስም ብርሃንነት ፊታቸው ብሩህ ሆኖ አንጸባርቋልና። ከውሃውም ከወጡ በኋላ አባታችን ከአደባባይ ቆሞ እግዚአብሔር በሰማይና ምድርን እንደፈጠረ በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብትን፣ በምድር ያሉ እንስሳትን አራዊትንም አዳምንም በእርሱ አምሳል እንደፈጠረው ዕፀ በለስንም በመብላት ወንጀለኝነት ከገነት እንደወጣ እያስረዳ አስተምራቸው ጀመር። ብፁዕ አባታችን ተክለ ሃይማኖትም እንዲህ አላቸው፣ ከዚህ ሁሉ በኋላ የአዳም ልጆች ኃጢአት አብዝተው ሰሩ። በጥፋት ውሃ አጠፋቸው። ከጥፋቱም ውሃ ስምንት ሰዎች አዳነ። ለእነዚህም ወገኖች የኦሪትን መጻሕፍት ነቢያት ሰጠ። እነርሱ ግን አልጠበቋቸውም። በምንም በምን መዳን የማይቻል ሆነዋልና ቢሆን እርሱ ቅሉ አምላክ ከሰማየ ሰማያት ወረደ። ከቅድስት ድንግል ከክብርት እመቤታችን ያለ ዘርአ ብእሲ ተወለደ። በ30 ዘመን በዮርዳኖስ ውሃ በዮሐንስ እጅ ተጠመቀ። ከዚያም ወጥቶ ወደ ቆሮንቶስ ገዳም ገባ። 40 ቀንና 40 ሌሊት ጾመ። የሰውነትም ሥራ ሁሉ ከጨረሰ በኋላ የጳንጦስ ሰው ጲላጦስ በተሾመበት ወራት ተሰቀለ። መከራውን ሁሉ ተቀብሎ ሞተ። በሲኦል ላሉ ነፍሳት በአካለ ነፍስ ወርዶ ግዕዛንን ነጻነትን ሰበከላቸው። የዲያብሎስን ቁራኝነት አጥፍቶ በሦስተኛው ቀን ተነሳ። በተነሳ በ40 ቀን በክብር በይባቤ መላእክት አረገ። ባረገም በ10ኛው ቀን ዛሬ እናንተ ያከበራችሁት የመንፈስ ቅዱስን ወደዚህ ዓለም ላከላቸው።
የተሰበሰቡትም ሰዎች ከብፁዕ አባታችን ተክለ ሃይማኖት ቃል ይህንን ሰምተው ውሃን ጠጥተውት ቅቤን በልተውት ደስ እንደሚያሰኝ ከአካል እንዲዋሃድ ነገሩ ደስ አሰኛቸው። ፈጽመውም ተረዱ። የሕይወት ብርሃንን አንተን ስለሰጠን ለእግዚአብሔር ክብር ምስጋና ይግባው እያሉ በአባታችን እግር ስር ወድቀው እጅ ነሱ። እነርሱም የክርስቶስን ቅዱስ ሥጋውን ክቡር ደሙን አቀበላቸው። አገረ ገዥውም የሚሆን ጸሐፌ ትእዛዝ ስሙ ድር አሰግድ የሚባል ሰው ክቡር አባታችን ተክለ ሃይማኖት ያደረገውን ይህን ታምራት ሰምቶ ፈጽሞ ተቆጣ። ለዚህች ዛፍ የሚሰግዱ ሰዎችን በቀን በቀን 300 ወቄት ወርቅ ይቀበል ነበርና በዚህ ዛፍ ጥፋት አገረ ገዢው በአንተ ተቆጥቷል ብለው ለክቡር አባታችን ለተክለ ሃይማኖት ነገሩት። ክቡር አባታችንም ይህን ሰምቶ ምሳር፣ መጥረቢያ፣ ገጀሞ ይዛችሁ ኑ ተከተሉኝ ብሎ ምዕመናንን ስላዘዛቸው እሺ በጅ አሉት። አባታችንም ወጥቶ ዛፉ ወዳለበት ወደ ፊታቸው ሄደ። ከኋላ እንደደረሰ ጊዜ ቀድሞ እንዳዘዛት ቆማ አገኛት። እርሱም ሰውን ሁሉ የምታስች አንቺ ዛፍ ውደቂ ቢላት ፈጥና ወደቀች። ምዕመናንን ለክርስቲያን ሥራ ትሆነን ዘንድ ፍለጧት ብሎ አዘዛቸው። ሲፈልጡም አገረ ገዡ በመገረም መጣና አባታችንን አገሬን የምታጠፋ አንተ ነህን? አለው። አባታችንም አገርህን የማጠፋት እኔ አይደለሁም፣ እግዚአብሔር በእኔ በባሕርዩ እጅ ከጥፋት አዳናት እንጂ አለው። አገረ ገዡም አገሬን የምታጠፋው ካልሆንክ የንጉሡን ግብር ታስቀር ዘንድ ይህችን ዛፍ ማስቆረጥህ ማን አሰናበተህ? ግብር ስቀበልበት ነበርና አለው። ሕዝቡ ግን እንጨቱን መፍለጥ አልተውም። አገረ ገዥውም እንዳንበሳ እየጮኸ አባታችንን ሊጣላ ወዶ ሳለ አንዲት የእንጨት ጥራቢ በራ ሄዳ ቀኝ ዓይኑን ወጋችውና ከተቀመጠበት ፈጥኖ ወደቀ። ከደዌው ጽናት የተነሳ እንደሪያ አእምሮውን አጣ። ፈጣሪ ወደሚለው ሰይጣን እየጮኸ ጌታዬ ማደሪያህን አጥፉ ብዬ አላዘዝኩም፣ እርሷንም ሲቆርጡ አላየሁም። የመጣበት የማይታወቅ ክፉ ሰው እርሱ ሲሾም ወደ ሀገራችን አጠፋ እንጂ እኔ ምን ላድርግ ጌታዬ ማረኝ እያለ ዓይኑ በሽታ ስለጸናበት በምድር ላይ ተንከባለለ። ከሕመሙ ጽናትም የተነሳ በገዛ እጁ ታንቆ ሊሞት ወደደ። ክቡር አባታችን ተክለ ሃይማኖት ግን ዝም ብሎ እንጨቱን ያስፈልጥ ነበር። ሰይጣንም ከሩቅ ቆሞ አገረ ገዥውን ጠርቶ ድር አሰግድ እንግዲህ ይህችን አገር ለዚህ ሰው ተውኩለት አለው። ልከራከረው አይቻለኝም በርትቶብኛልና ከእርሱ ያገኘኝም መከራ ምን እነግርሃለሁ? እርሱም እጅ ላድንህ አይቻለኝም፣ እኔም ራሴን ከእርሱ ማዳን አልተቻለኝም። ዛሬውስ እውነተኛ ነገር እነግርሃለሁ፣ ከወገኖቹ ጋር እስከ ልጅ ልጅ ተገዛለት። እኔንስ እንግዲህ ወዲያ ዳግመኛ አታየኝም። ይህን ብሎ ሰይጣን እንደ ጢስ ተኖ ጠፋ። ሕዝቡም ሁሉ ይህን ሰምተው ደነገጡ። ይህም አገረ ገዢ ሕዝቡን እንዲህ አላቸው፣ እኔስ በዚህ ሰው አምላክ አምናለሁ። እንግዲህስ በምን አመካኛለሁ? እናንተንም እርሱን ስለደፈርኩ ቸል እንዳይለኝ በእኔም ከተፈረደ ከዚህ መከራ ያድነኝ ዘንድ ስለ እኔ ለምኑልኝ አላቸው። ሕዝቡም ክቡር አባታችን አቡነ ተክለ ሃይማኖትን እግዚአብሔር ያከበረህ አንተ ይቅር ባይ ነህና ይህን ሰው ይቅር ብለህ ከደዌው አድነው እያሉ ከእግሩ ስር ወድቀው ሰገዱለት። ክቡር አባታችንም ተመልሶ በፍጹም ልቦናው ለእግዚአብሔር ካላመነ ከደዌው አይድንም አላቸው። ድር አሰግድም አድነኝ እንጂ በፈጣሪ አምናለሁ አለው። እንኪያስ ወደ እኔ ና አለው። ድር አሰግድም ወደ አባታችን መጥቶ የእግዚአብሔር ባለሟልነት ተክለ ሃይማኖት ከበሽታ ያድነኝ በፈጣሪ አምናለሁ እያለ እየጮኸ ተናገረ። ክቡር አባታችንም ዓይኑን ዳሰሰውና ፈጥኖ ዳነ። ድር አሰግድም ክቡር አባታችን ተክለ ሃይማኖት እግር ስር ወድቆ ሰገደና በእውነት ፈጣሪ ሁሉን የሚቻለው ነው አለው። አሁንም አባቴ የምድንበትን ንገረኝ። ክቡር አባታችንም በፍጹም ልቦና በእግዚአብሔር እመን፣ አንተም ቤተሰብም ትድናላችሁ አለው። በእርሱ ያመነ የዘላለም ሕይወት ያገኛል። ድር አሰግድም አንተ ይቅር ብለኸኛል፣ በፍጹም ልቦና ያመንሁ አለው። ብፁዕ አባታችንም ፈጽመህ ካመንህስ ተነስተህ ይህችን እንጨት ሰንጥቅ አለውና እንጨት ከሚሰነጥቁ ሰዎች ምሳር ተቀብሎ ብዙ እንጨት ሰነጠቀ። ያተንበር የምትባል በእንዴገና አውራጃ ቤተ ክርስቲያን ሰሩ። ይህችም ዛፍ ለቤተ ክርስቲያኑ ሥራ ሁሉ ለበሩም፣ ለመስኮቱም፣ ለጣሪያውም፣ ለግድግዳውም፣ ለምሰሶውም በቃች። ክቡር አባታችን ተክለ ሃይማኖትም ተነስቶ ድር አሰግድን ሚስቶቹን፣ ልጆቹን፣ ቤተሰቡን አጠመቃቸው። ድር አሰግድም በአሚነ ተክለ ሃይማኖት አለው። ሚስቱንም አክሮሲያ አላት። አንዱ ልጁን ሳሙኤል፣ ሁለተኛውን ብንያም፣ ሦስተኛውንም ሀብተ መስቀል አላቸው። ብፁዕ አባታችን ተክለ ሃይማኖት እጅ የተጠመቁ የከተታ ሰዎች ቁጥራቸው 618,387 ነው። ይህ ሁሉ የሚያህሉ የከተታ ሰዎች ብቻ አልነበሩም። የወግዳ፣ የጸጋ፣ የከሳት፣ የሰርማ፣ የማንግል፣ የምዳሪ፣ የፈጠጋር የእነዚህ አገር ሰዎች ናቸው እንጂ ከተታ ጋር የሚዋሰኑ ብዙ አገር ሰዎችም ብፁዕ አባታችን ያደረገውን ታምራት ሰምተው መጥተው ከድር አሰግድ ጋር አምነው ተጠመቁ። ክቡር አባታችን ተክለ ሃይማኖትም ባሰራት በዚች ቤተ ክርስቲያን በመስቀል ስም ታቦት ካስገባ በኋላ ሠራዒ ቄስ ሆኖ ቅዳሴ ገባ። ቅዱስ ሚካኤልና ቅዱስ ገብርኤልም በግራ በቀኝ ሆነው ይራዱት ነበር። ከመላእክትም ወገን ሌሎችም ይራዱት ጀመር። መንፈስ ቅዱስም የቅዳሴው ጸሎት እስኪፈጸም ድረስ በነጭ ርግብ አምሳል ወርዶ ከመሥዋዕቱ ላይ ተቀመጠ። ከዚህ በኋላ ለሕዝቡ ክቡር ሥጋውን ደሙን አቀበላቸው። በዚች ሀገርም በዚያች ቀን ፍጹም ደስታ ተደረገ። እስከ ዛሬ ድረስ ሁሉ ሥላሴን በማመን ያጌጡ የተሸለሙ ሆኑ። አባታችን ተክለ ሃይማኖትም በሀገረ ዞረሬ ወዳሉ ካህናት ኑ ብሎ ላከ። ብዙ ምርኮም ከሰይጣን ማርኮ ከምዕመናም ጋር አንድ አድርጌያቸዋለሁ። ስለዚህ ነገር እነርሱን ትጠብቁልኝ ዘንድ እጠራችኋለሁ አላቸው። ካህናቱ ይህን ሰምተው ወደ እነርሱ ፈጥነው ስለመጡ በዚች ቤተ ክርስቲያን እያገለገሉ እንዲኖሩ አደረጋቸው። አባታችን ተክለ ሃይማኖትም በከተታ አውራጃ ወንጌልን እያስተማረ ብዙ ዘመን ኖረ። አጋንንትን እያወጣ ድውያንን እየፈወሰ በቀን 20፣ 30 30 እያዳነ እየተጠመቀ በከተታ አውራጃ አባታችን ተክለ ሃይማኖት ከእነርሱ ዘንድ በነበረ ጊዜ ታሞ የተገኘ አልነበረም። የጾም ወራት በደረሰ ጊዜ ይኸውም አብይ ጾም፣ የሐዋርያት ጾም፣ የገና ጾም ነው። ሐዋርያትም በሲኖዶስ የሰሯቸው ሌሎች አጽዋማትም ናቸው። በእነዚህ ጊዜ የገብስ የምትባል ገዳም ገብቶ ይጾም ነበር። ከሰንበት በስተቀር ምንም አይቀምስም። በሰንበትም የሚቀምሰው የዱር ቅጠል ነው። ይህ መራራ ነው፣ ይህ ጣፋጭ ነው፣ ይህ ክፉ ነው፣ ይህ ደግ ነው ብሎ ሳይመርጥ ሰውነቱን ብትወጂ ብዪ፣ ባትወጂው ተዪው ይላታል። ውሃ ግን ጾሙ እስኪፈጸም ድረስ አይጠጣም ነበር። የጾሙን ወራት ከፈጸመ በኋላ ወደ ሕዝቡ ተመልሶ ሃይማኖትን ያስተምራቸዋል። በከተታ አውራጃ እንዲህ እያደረገ 3 ዓመት ተቀመጠ። በሥራ ሁሉ ወደሚውልበት ወደሚያድርበት የመላእክት አለቃ ቅዱስ ሚካኤል ይመራው ነበር። የሚሠራውንም ነገር ይመክረው ነበር። ሁል ጊዜም አይለይም፣ ተገልጦ ነው እንጂ ተሰውሮም አይደለም። የሰይጣንን ድል የእግዚአብሔርን ወዳጅ የሚሆን የክቡር አባታችን አቡነ ተክለ ሃይማኖት ጸሎትና በረከቱ የመላእክት አለቃ የሚሆን የቅዱስ ሚካኤል ረዳትነቱ ኃይል ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ይደረግልን።